በአማራ ክልል ሰሜን ሸዋ ዞን ከ200 በላይ በጸጥታ ችግር የተዘጉ ትምህርት ቤቶች ትምህርት እንዲጀምሩ ማድረጉን የዞኑ ትምህርት መምሪያ ገለጸ። በሁለት ዙር ለሚሰጠው ሀገር አቀፍና ክልላዊ ፈተና በስነ ልቦናና በይዘት እየታገዙ እንዲዘጋጁ እየተደረገ ነው ተብሏል። ለዓለም ላይኩን ተጨማሪውን አዘጋጅቷል።
በአማራ ክልል ሰሜን ሸዋ ዞን 1019 አንደኛና 59 ሁለተኛ ደረጃ ትምህርት ቤቶች ቢኖሩም በተያዘላቸው ጊዜና በሚጠበቅባቸው ልክ ተማሪዎችን ሲያስተምሩ የነበሩት እምብዛም ከግማሽ ያልበለጡ ነበሩ። እነሱም ቢሆኑ ወጣ ገባ በሚል የማስተማር ሁኔታ ውስጥ እንደነበሩ ከዞኑ ትምህርት መምሪያ ጋር በነበረን ተደጋጋሚ ቆይታ መረዳት ችለናል። ይህ በትውልድ የእውቀትና የክህሎት ሽግግር ላይ የሚፈጥረው ስንጥቃት ትልቅ ነው የሚሉት የትምህርት መምሪያው ምክትል ኃላፊ አቶ ታደሰ ሸዋፈራ ከህብረተሰቡ ጋር በመወያየትና የትምህርት ባለድርሻ አካላትን በማትጋት በዞኑ ከ200 በላይ ትምህርት ቤቶች ዘግይተውም ቢሆን ወደ ማስተማር እንዲገቡ ተደርጓል ብለዋል። ይህም ከትምህርት ርቀው የነበሩ ከ15,000 በላይ ተማሪዎችን ወደ ትምህርት ገበታቸው እንዲመለሱ ያስቻለ ነው።
መጋቢት መጀመሪያ አካባቢ መጀመሪያዎቹ ሳምንት ውስጥ ከነበሩን 1019 ተቋማት 640 ብቻ ነበሩ ትምህርት እየሰጡ የነበሩት። ሁለተኛ ደረጃም ከ59ኙ almost 44 ብቻ ነበሩ እየሰጡ የነበሩት፣ 15 ተዘግተዋል። እዛኛውም ጋር እንደዛው በርካታ ተቋማት ተዘግተውብን ነበረ። በጣም ተከታታይ የሆነ ከመምህራን ጋር በተሰራ ውይይት፣ ከህዝብ ጋር በተሰራ ውይይትና በተፈጠረ መድረክ መጋቢት 22 እስከነበረን update እስከሆነ data ድረስ አጠቃላይ 205 ተቋማትን ከፍተናል። 195 አንደኛ ደረጃ ትምህርት ተቋማትና 10 ሁለተኛ ደረጃ ትምህርት ተቋማትን ማለት ነው።
ከዚህ ቀደም ለመመዝገብ አስቸጋሪ የነበረውን የሀገር አቀፍና የክልል አቀፍ ፈተና ተፈታኝ ተማሪዎች ምዝገባ አሁን ላይ በበየነ መረብ መመዝገብ መቻሉንና በሁለት ዙር ለሚሰጠው ፈተና እያዘጋጁ እንደሆነም አቶ ታደሰ ገልጸዋል።
Almost 54 ናቸው 12ኛ ክፍል ያስፈትናሉ ብለን የያዝናቸው። ከነዚህ ውስጥ almost 49ኙ ተቋማት ከ10,145 በላይ ተማሪዎችን በ online register አድርገው በአንደኛና በሁለተኛ ዙር የሚፈተኑ ተማሪዎችን ጭምር መያዝ ወይም ደግሞ ማግኘት የቻልንበት እድል ነው ያለው። ካሉን 890 ትምህርት ተቋማት ውስጥ 523ቱ በስድስተኛ ክፍል almost ከ13,600 በላይ ተማሪ፣ እንዲሁም ካሉን 602 የስምንተኛ ክፍል የሚያስፈትኑ ተቋማት መካከል 15,477 እንትኖችን ተማሪዎችን almost በ340 ትምህርት ተቋማት፣ ይህም ኦንላይን ምዝገባ ነው በነገራችን ላይ፣ ይህንን መስራት የቻልንበት ሁኔታ ነው ያለው።
ትምህርታቸውን በአግባቡ ያልተከታተሉና በስነ ልቦና ጫና ውስጥ ያሉ ተማሪዎችን ማስፈተን ብቻ ውጤት ሊያስገኝ ስለማይችል ተማሪዎች የስነ ልቦና ድጋፍና የማካካሻ ትምህርት እየተሰጣቸው ሲሆን ያለፉ ጊዜ ፈተናዎችን እንዲለማመዱባቸውም ጭምር እየተደረገ ስለመሆኑ ተነግሯል።
ለምሳሌ ለስድስት ለስምንተኛ ክፍል ከሸዋሮቢት የስርዓተ ትምህርት ቡድን ከአዲስ አበባ ባለፈው ዓመት የተፈተኗቸውን ፈተናዎች ሰብስቦ ለማዘጋጀት፣ በተለይ ስድስተኛ ክፍል ከዚህ በፊት የአማራ ክልል ላይ ሰሜን ሸዋም ፈተናም ስላልነበረ ፈተናው ምን ሊመስል እንደሚችል ሊያሳዩ የሚችሉ worksheet ኦችን almost 6፣ 8 እና 12 ብቻ እኛ ዞን ላይ 61 ሺህ worksheet ጥያቄዎች በሁሉም ትምህርት ቤቶች ደርሰዋል። ይህ በጣም ትልቅ የሚባል ቁጥር ነው። ከዚህ በፊት የነበሩ መልመጃዎችን መስራት፣ ለተማሪዎች አድርስ ወይም ደግሞ ቤተ ሙከራ ቤተ መጽሐፍ አስቀምጦ እነሱ ከሰሩት በኋላ የሚያቅቷቸውን መስራት። ሸዋሮቢት አካባቢ ስንሄድ በተመሳሳይ 1000 በጣም top ሊባሉ የሚችሉ እዚህ content ውስጥ የሚገኙ ለተማሪዎች የሚመጡ ጥያቄዎችን ለተማሪ address ማድረግ፣ በተለይ soft copy ውን በ smartphone መስጠት፣ እነሱ ተለማምደውበት ከመጡ በኋላ የመስራት አይነት ነገሮች አሉ። ብቻ ትምህርት በችግር ውስጥም ሆኖ የተሻሉ የሚባሉ ለውጦች እያመጣ እንዳለ ነው ያየነው።
ይሁን እንጂ አሁንም በአንዳንድ ወረዳዎች የሚገኙ ትምህርት ቤቶች እንደተዘጉ ናቸው የሚሉት ምክትል ኃላፊው ይህንን ለመቀየርና ተማሪዎችን ወደ እውቀት ገበታቸው ለማቅረብ የሁሉም ድጋፍ ያስፈልጋል ብለዋል።